የአዲስ አበባ ከተማ ምክር ቤት የሴቶችና ማህበራዊ ጉዳዮች ቋሚ ኮሚቴ በልደታ ክፍለ ከተማ የመስከረም 1 አንደኛ ደረጃ ትምህርት ቤትን ጎብኝቷል። ትምህርት ቤቱ በአጠቃላይ ሲታይ ማሟላት ያለበትን ግብዓት ያላሟላና ትልቅ ማስተካከያ የሚፈልግ መሆኑን በጉብኝታቸው ወቅት መታዘባቸውን የቋሚ ኮሚቴው ሰብሳቢ ወይዘሮ ዘይነባ ሽኩር ተናግረዋል።
ትምህርት ቤቱ ማሟላት ያለባቸውን ነገሮች በሙሉ አሟልቷል ማለት አንችልም። ያው ግንባታዎች የተጀመሩ አሉ። ነገር ግን አሁን ባለበት ደረጃ የተማሪ ቁጥርና አጠቃላይ ያለው የክፍል አደረጃጀት ችግር እንዳለበት ነው ያየነው። ቤተ መጻሕፍት መሰረታዊ የሚባል ለምሳሌ እሱን ወደ ክፍል ቀይሮታል። ላብራቶሪ፣ ICT ክፍሎች የሉትም። ይሄ የሆነበት ምክንያት ምንድነው? የአካባቢ ላይ ካለው የትምህርት ቤት ሁኔታ አንጻር ግንባታዎች ተጨማሪ መገንባት እንዳለባቸው አይተናል።
በትምህርት ቤቱ የምገባ መርሃ ግብር እየተካሄደ ያለ ቢሆንም ለዚሁ ታስቦ እየተገነባ ያለው የምገባ አዳራሽ ባለመጠናቀቁ ተማሪዎች ፀሐይ ላይ ሆነው እየተመገቡ ማየታቸውን የገለጹት የምክር ቤቱ ቋሚ ኮሚቴ አባል ዶክተር ብሩክታዊት አደራ ችግሩ በአመራር ክፍተት የተፈጠረ ነው ብለዋል።
የምገባ ሀሳብ ጥሩ ሆኖ ሳለ ነገር ግን አሁን ከዚህ ከጀርባ እንደምታዩት የምገባ ማዕከል አዳራሹ እጅግ በጣም ግንባታው የተጓተተ፣ ሌላው ደግሞ በጣም የጥራት ችግር ያለበት ከደረጃ በታች የሆነ ነውና ልጆች እንደዚህ በቀትር ፀሐይ ተሰልፈው ነው ምግብ የሚበሉት። ምግብ የሚበሉበት አዳራሽ ራሱ የሚማሩበት አዳራሽ ነው። ልጆች እዛው ምግብ ይበላሉ፣ በፍጥነት ደግሞ ተጸድተው እዛው ይሄዳል እና መብላታቸው ጥሩ ሆኖ ሳለ ግን ጤናማ በሆኑ መልኩ አይደለም። ልጆች ከኋላ የተሰለፉት እንግዲህ ምግብ ለመብላት ነው እና ይሄ ትልቅ የማለት ከፍ ያለ የአመራር solution የሚጠይቅ ነገር ነው።
የቋሚ ኮሚቴው አባላት በትምህርት ቤቱ የሚታየውን አጠቃላይ ችግር ለመፍታት በሙሉ አቅም እንደሚሰሩም ተናግረዋል።
ምንድነው የምናደርገው? አንደኛው ከግንባታ ጋርና ይህን ግንባታ ከያዘው አካል ጋር እንነጋገራለን። በቅርብ መጥተው እነሱ ሀሳብ ሰጥተዋል። ግን በተባለ ፍጥነት እየፈጠነ እንዳልሆነ ነው ያየነው። ስለዚህ በድጋሚ ከሚመለከታቸው አካላት ጋር እንነጋገራለን፣ እንዲፈታ እናደርጋለን። Serious ችግሮች በሙሉ በፍጥነት መፈታት አለበት። የቆየ ነው፣ አንድ አመቱ ነው። ግን still ያው ግንባታው ሳይጠናቀቅ እየፈረሰ ያለበት፣ ንብረቶቹ እየወደቁ ያሉበት ነገር ስላለ ትኩረት ሰጥቶ መስራት አለበት። ይህንንም በተመሳሳይ ክፍለ ከተማ ስለሚመለከተው ከክፍለ ከተማው ጋር ቶሎ እንዲፈታ ቁጥጥርና ክትትላችንን እንቀጥላለን ማለት ነው።
እኛ እንግዲህ መቆጣጠር ብቻ አይደለም፣ ቀደም የነበረው አሰራር ከዚህ ያነሰ ለይስሙላ የሚደረግ ሊሆን ይችላል። ግን አሁን አይተን ተናግረን ብቻ መሄድ ሳይሆን አንድ ለማስፈጸም እስከ ጥግ ድረስ እንሄዳለን። ተጠያቂ መሆን ያለባቸውን ሁሉ ተጠያቂ እናደርጋለን። ሁለት ደግሞ ተፈጽሞ ተስተካክሎ ራሱ መተን አይተን ድጋሚ ለሕዝብ እንዲህ አይነት ግልጸኝነት የሆነ መረጃ እንደምንሰጥ ነው። ይሄ ምንም ጥርጥር የለውም።
የመስከረም 1 አንደኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ደጀኔ ሚዴቅሳ የምክር ቤቱ ቋሚ ኮሚቴ አባላት በትምህርት ቤቱ ያደረጉት የመስክ ምልከታ ችግሩን ለመፍታት ያስችላል ብለው እንደሚያምኑ ተናግረዋል።
ትላልቅ ችግሮች አሉ። ትላልቅ እኛ የተጋፈጥናቸው ከግንባታ ጋር ከመሰረት specially መስከረም 1 መሰረተ ልማት የለውም። የተማሪዎች መማሪያ ክፍሎች እጥረት አለ። ለመማር ማስተማር ምቹ የሚሆኑ ክፍሎች የሉንም። እንደ ላቦራቶሪ፣ ቤተ መጻሕፍት፣ ቤተ ሙከራ፣ ትምህርት ማበልጸጊያ ማዕከል፣ መምህራን መጸዳጃ ቤት የላቸውም። የሻይ ክበብ የላቸውም። ምድረ ግቢው እንደምታዩት ምቹ አይደለም። እነዚህ ሁሉ ከግንባታ ጋር የተያያዙና የበላይ አካል የሚፈታቸው ችግሮች ናቸው። አንደኛው ይሄ ግንባታ ይካሄድልኛል ብዬ ተስፋ አደርጋለሁ። በተለይ የመማሪያ ክፍሎች፣ ላቦራቶሪ፣ ሌሎችም በአጭር ጊዜ የሚፈታሉ ምላቸው እነዚህ ከመሰረተ ልማት አሁን የተጀመሩት በአጭር ጊዜ ውስጥ ይፈታሉ የሚል ተስፋ አለኝ። የረጅም ጊዜ እቅድ ደግሞ የፎቅ ግንባታ፣ መማሪያ ክፍል ግንባታ፣ የላቦራቶሪና የትምህርት ማበልጸጊያ ማዕከላትን ጭምር የሚቀርፍ፣ የመምህራን መጸዳጃ ቤትና የሰራተኞች መጸዳጃ ቤትን ችግር የሚቀርፍ ትልቅ ስራ ይሰራልኛል ብዬ ተስፋ አደርጋለሁ።
የመስከረም 1 የመጀመሪያ ደረጃ ትምህርት ቤት በ1963 ዓ.ም የተመሰረተ ሲሆን በአሁኑ ወቅትም ከ650 በላይ ተማሪዎችን በአማርኛና በኦሮምኛ ቋንቋዎች እያስተማረ እንደሚገኝ ከትምህርት ቤቱ ያገኘነው መረጃ ያሳያል።